እኔ 2 ኪሎ ሜትር ሮጣለሁ ብዬ አቅጄ ከሆነ ያ 2 ኪሎ ሜትር ሳልጨርስ ይህ Light Zero የተባለው እጅግ በጣም እንደምታዩት መጠኑም ትንሽ ነው። ስልካችሁን በጣም በሚያስደስት ሁኔታ ደግሞ ቻርጅ ማድረግ ስትፈልጉም እዛው wireless charger ስላለው። ሰላም ጤና ይስጥልን ውድ የሳይቴክ with 37 ፕሮግራም ተከታታዮቼ፣ በአዲስ የዩቲዩብ ቻናል መጥቻለሁኝ። በዚህ የዩቲዩብ ቻናሌ የተለያዩ ሳይንሳዊና ቴክኖሎጂያዊ የሆኑ መረጃዎችን የምንማማርበት የምናውቅበት ፕሮግራም ይሆናል ብዬ አስባለሁኝ። የዩቲዩብ ቻናሌ ቤተሰብ ለመሆን ከስር ያለችውን subscribe በመጫን ቤተሰብ እንድትሆኑ እየጋበዝኩኝ ወደ ዕለቱ ያዘጋጀሁላችሁ ፕሮግራም አልፋለሁኝ። የዕለቱ ፕሮግራማችን ደግሞ ምርጥ አምስት ይሰኛል። በዚህ በምርጥ አምስት ፕሮግራማችን ደግሞ ሳይንስና ቴክኖሎጂ ላይ አዳዲስ የተፈጠሩ ምርጥ የምንላቸውን አምስት ምርጦችን መርጠን ለእናንተ የምናቀርብላችሁ ፕሮግራም ነው። ከምርጥ አምስት ፕሮግራም ጋር መልካም ቆይታ። ከቁጥር 5 እንጀምራለን። ቁጥር 5 ላይ አዲስ የተፈጠረ ሳይንስና ቴክኖሎጂ ምንድነው መሰላችሁ? King Maker የሚባል የ table ነው። ይህ table ምንድነው የሚያደርገው? መብያ ምግብ መብላት ትችላላችሁ እዛው table ኡ ላይ፣ game መጫወት ትችላላችሁ እዛው table ኡ ላይ። ከዛ በተጨማሪ ደግሞ የተለያዩ ስራዎችን መስራት ከፈለጋችሁ የምትሰሩበት 3 in 1 የሆነ table ነው ማለት ነው። ይሄ table የመብያ ሰዓታችሁ ሲደርስ ወደ መብያ table ነት ትቀይሩትና በምታዩት መንገድ ምግባችሁን አቅርባችሁ መብላት የምትችሉ ይሆናል። የተለያዩ የምግብ ማስቀመጫ፣ የለስላሳ ማስቀመጫዎች፣ ውሃ መጠጫ ማስቀመጫዎች ደግሞ በጎን በኩል እንደምታዩት ማስቀመጫዎች ያሉ ሲሆን ወደ gaming ወይ ደግሞ game መጫወቻነት ደግሞ ስትቀይሩት ደግሞ በዚህ መንገድ የተለያዩ ካርታዎችና የተለያዩ die game ኦችን መጫወት የምትችሉበት ይሆናል ማለት ነው። ካርታዎችንም የምታስቀምጡበት የራሱ የሆኑ ቦታዎች አሉት። ከዛ በተጨማሪ ደግሞ game ስትጫወቱ ደግሞ የተለያዩ አይነት መብራቶችን እየበራ ደግሞ እናንተን የተለያዩ ስሜት እየሰጣችሁ እየተዝናናችሁ game ኦችን እንድትጫወቱበት የሚረዳችሁ ይህ table ነው ማለት ነው። በሶስተኛው ስራው ደግሞ እንዳልኳችሁ ስራ ለመስሪያነት ነው። ስራ ለመስሪያነት ደግሞ ስትፈልጉት በዚህ መንገድ ይቀየርና እዛው table ኡ የራሱን ቀይሮ ለመስሪያነት ምቹ ሆኖ የሚቀርብላችሁ ይሆናል ማለት ነው። ስለዚህ ይህ አዲስ የመጣ King Maker የሚባል 3 in 1 የሆነ table ነው ማለት ነው። እዛው ላይ ደግሞ ስልካችሁን በጣም በሚያስደስት ሁኔታ ደግሞ ቻርጅ ማድረግ ስትፈልጉ እዛው wireless charger ስላለው ማብራት እዛው ቻርጃችሁን ስልካችሁን በማስቀመጥ wireless የሆነ charge ሳትሰኩ ማለት ነው። እዛ ላይ ስልካችሁን በማስቀመጥ wireless የሆነ ቻርጆችን ያደርግላችኋል ማለት ነው። ይህ እንግዲህ ዋጋ ወጥቶለታል። አዲስ የወጣው ዋጋው እንግዲህ በዶላር ነው፣ $890 ይሸጣል ማለት ነው። King Maker ቁጥር 5 ላይ አስቀምጠነዋል። ቻናሌን subscribe፣ ቪዲዮዎችን ደግሞ like እና share፣ comment ወይም ደግሞ አስተያየት ካላችሁ ደግሞ ከስር ባለው comment መስጫው ላይ ብትጽፉልኝ ይደርሰኛል። ወደ ቁጥር 4 እናልፋለን። ቁጥር 4 ላይ ደግሞ ስናልፍ ደግሞ Sport Mate 5 የሚባል ይህ አዲስ የፈጠራ መጥቷል ማለት ነው። ይህ እቃ እንደምታዩት የተለያዩ ስፖርታዊ እንቅስቃሴዎችን ስታደርጉ እጃችሁ ቢጎዳ ወይም ደግሞ እግራችሁ ቢጎዳ፣ የተለያየ አካላችሁ ቢጎዳ አሊያም ደግሞ ቢደክማችሁ በዚህ Sport Mate 5 በሚባል ታግዛችሁ ወገባችሁ ላይ እንደምታዩት አስራችሁት የተለያዩ ስፖርታዊ እንቅስቃሴዎችን በሱ እገዛነት የምታደርጉ ይሆናል ማለት ነው። አቅዳችሁ ስፖርት ሩጫ ለመሮጥ ለምሳሌ እኔ 2 ኪሎ ሜትር ሮጣለሁ ብዬ አቅጄ ከሆነ ያ 2 ኪሎ ሜትር ሳልጨርስ ደክሞኝ እንኳን ቢሆን ያ Sport Mate አግዞኝ በሱ ከኔ ጋር እግሬን እንድራመድ እያገዘኝ የሚሄድ ይሆናል ማለት ነው። ስለዚህ የተለያዩ ስፖርታዊ እገዛዎችን የሚያደርግልን ነው ማለት ነው። ይሄን ደግሞ ለክብደት አንሺዎች ሊሆን ይችላል፣ ለአትሌቶች ሊሆን ይችላል። አጠቃላይ ስፖርት እንቅስቃሴ ላይ የተሰማሩ ሰዎች ስፖርታዊ እንቅስቃሴያቸውን ይበልጥ እንዲረዳቸው ተደርጎ የተሰራ ነው ማለት ነው። ከዚህ በተጨማሪ ደግሞ ይህ Sport Mate የተባለው እቃ እንደምታዩት ይሄ የስፖርት ማገዣው AI algorithm የተገጠመለት ነው። AI algorithm ማለት artificial intelligence ነው። ይህ artificial intelligence እኛ በምናደርገው እንቅስቃሴ እየተከተለ በዛው መሰረት የሚረዳን ይሆናል ማለት ነው። ለምሳሌ እኛ እየሮጥን ከሆነ በሩጫ እያገዘን ይሄዳል ማለት ነው። ዳገት እየወጣን ደግሞ ከሆነ ክብደታችንን ወደፊት ወደ ላይ እየሄድን፣ ወደ ኋላ ሳይሆን ወደ ላይ እየሄድን በቀላሉ ዳገቶችን መውጣት እንድንችል እያደረገ ራሱ እየረዳን የሚሄድ ይሆናል ማለት ነው። Sport Mate የተባለ ይህ Device አዲስ የመጣው ፈጠራ ማለት ነው። ይህም የዋጋው የሚሸጠው ትንሽ ወደድ ይላል፣ $999 የዋጋ ተመን ወጥቶለታል ማለት ነው። ወደ ሶስተኛው የ top five ኣችን ወይም ደግሞ ምርጥ አምስታችን አልፈናል። የ top five ሶስተኛ ደረጃን ያገኘው ደግሞ Revopoint Pop 2 3D scanner ነው። ይህ scanner ነው። ምንድን ነው የሚያደርገው? በውጭ የምናያቸውን ማንኛውም እቃዎች ስዕሉን መሳል ከፈለግን ቀጥታ sketch ማድረግ ሳይሆን የሚጠበቅብን ይህንን Revopoint ኡን በመያዝ ካሜራውን የምንፈልገው scan የምናደርገው እቃ ላይ በማስጠጋት የምንፈልገውን ቅርጾች scan እያደረገ ወደ ኮምፒውተራችን የሚያስገባልን ይሆናል ማለት ነው። ይህም የሚጠቀመው ደግሞ microscope light technology አዲስ የመጣውን sensor የሚጠቀም ይሆናል ማለት ነው። ስለዚህ የምንፈልጋቸው እኛ መስራት የማንችላቸውን እቃዎች ጠቅላላ scan እያደረገ ወደ ኮምፒውተራችን ያስገባልናል ማለት ነው። AR እና VR ቴክኖሎጂን የሚጠቀም ሲሆን እነዚህ animation movie ዎች ላይ፣ ፊልሞች ላይ የምናውቃቸውን እነሱን character ኦችም ሊቀርጽልን የሚያስችል ሲሆን ማንኛውንም እቃ scan አድርጎ ወደ ኮምፒውተራችን ያስገባልናል ማለት ነው። Revopoint Pop 2 3D scanner የምንለው ይህ አዲስ ገበያ ላይ የወጣ ነው። እስካሁን የዋጋ ተመን አልወጣለትም። የዋጋ ተመኑ ደግሞ እንደወጣ ለእናንተ የምናቀርብላችሁ ይሆናል። በ top five ኣችን ወደ ቁጥር 2 ደርሰናል። ይህ ቁጥር 2 ላይ ደግሞ ስንሄድ Light Zero የሚባል ይህ wireless እቃ መጥቷል ማለት ነው። ይህ Light Zero የተባለው device ደግሞ ከስልካችን ጋር በማገናኘት፣ ከታብሌታችን ጋር፣ ከላፕቶፓችን ጋር በማገናኘት በ wireless አማካኝነት ያለምንም ኬብል ስንሰካ ወይም ደግሞ ሳናገናኝ ስልካችንን በርቀት አድርገን መጠቀም የሚያስችለን ማለት ነው። ለምሳሌ እኔ ሙዚቃ መክፈት ከፈለኩኝ ከዛው Light Zero ላይ ሆኜ ሙዚቃዎቹን ማጫወት እችላለሁ። መጽሐፎቹንም ከኮምፒውተሬ ወይም ደግሞ ከታብሌቴ ላይ ማንበብ ከፈለኩኝ scroll እያደረኩኝ እንዳነብ የሚረዳኝ ይሆናል ማለት ነው። ይህ Light Zero የተባለው እጅግ በጣም እንደምታዩት መጠኑም ትንሽ ነው። ዋጋውም እጅግ በጣም ርካሽ ነው። በዚህ አማካኝነት የተለያዩ መጽሐፎችን ማንበብ እችላለሁ። ቀጥታ ኮምፒውተርን መንካት አይጠበቅብኝም ማለት ነው። ስለዚህ ይህ Light Zero የተባለው ደግሞ ዋጋ ወጥቶለታል። ዋጋውም እጅግ በጣም ርካሽ ነው። $32 ተመን ወጥቶለታል ማለት ነው። Light Zero የ top five ኣችን ቁጥር 2 ደረጃ ላይ የያዘልን ነው ማለት ነው። ከ top five ኣችን ደግሞ ከእለቱ ቁጥር 1 ወዳገኘው ደግሞ ስንሄድ Ness Sport X1 የሚባል ይህ bicycle ነው ማለት ነው። እንደምታዩት ይህ bicycle እንግዲህ እጅግ በጣም ተጣጣፊና ክብደቱን በጣም ቀላል የሆነ bicycle ነው ማለት ነው። Ness Sport X1 የሚባለው ይህ bicycle በኤሌክትሪክ charge የሚሰራ ሲሆን እጅግ በጣም ደስ የሚለው በእግራችሁም ፔዳል እየመታችሁ መሄድ ከፈለጋችሁ በእግራችሁም ፔዳል እየመታችሁ መሄድ የምትችሉ ሲሆን በዳገታማ ወይም ደግሞ ኤሌክትሪክ እናንተ ፔዳል ለመምታት የሚከብዳችሁ ከሆነ ደግሞ ራሱ በቻርጅ ስለሚሰራ እንደ ሞተር ሳይክል ራሱ የሚሄድ ይሆናል ማለት ነው። ለማስቀመጥ ቤት ውስጥ ለማስቀመጥ እጅግ በጣም ቀላል ነው። ቦታም አይይዝም። እንደምታዩት እንግዲህ አጣጥፋችሁት አንድ ቦታ ላይ ማስቀመጥ የምትችሉ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ ፍሬን የመያዝ አቅሙ እጅግ በጣም ጥሩ የተባለለት ሲሆን ይህ ፍሬን የመያዝ አቅሙ በጣም ከፍተኛ ፍጥነት ላይ የሄዳችሁም ወዲያው እስከ መቆም ድረስ የሚያደርስ በጣም ፍሬኑ የተመሰከረለት ነው ማለት ነው። በማታም መሄድ የምትፈልጉ ከሆነ light ያለው ሲሆን ወደፊትም ሆነ ወደኋላ detector light ኦች ያሉ ሲሆን ወደፊት እጅግ በጣም ኃይል ያለው ወይም ደግሞ በደንብ መንገዶችን ስትሄዱ የሚያሳያችሁ የመብራት ኃይል ያለው ነው ማለት ነው። ዋጋ ተመን ወጥቶለታል። $299 ነው የሚሸጠው፣ ወደ $300 ማለት ነው። እንግዲህ የዕለቱን top 5 ፕሮግራማችን እነዚህን ይመስሉ ነበር። ከ top 5 ውስጥ መካከል ለእናንተ ቁጥር 1 የምትሉትን እስቲ ከስር comment ላይ እንድታስቀምጡልኝ እጋብዛችኋለሁኝ። የዕለቱ top 5 ፕሮግራማችን ይህን ይመስል ነበረ። ቪዲዮውን like እና share በማድረግ ለጓደኞቻችሁ እንድታጋሩ እጋብዛለሁኝ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ሰብሪ ማቲያስ ነኝ ከሳይቴክ with ሰብሪ 7 ቻናል ጋር መልካም ጊዜ እያልኩኝ የዕለቱን ፕሮግራም በዚህ ጨርሻለሁ። Bye bye።